ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ። ሰላም ጤና ይስጥልን። እንደምናምሽታችኋል የተከበራችሁ አድማጮቻችን፣ የዕለተ ቅዳሜ ጳጉሜ 3 2010 ዓ ም ምሽት ፕሮግራማችንን ይዘንላችሁ ቀርበናል። የማስተናግዳችሁ ቆንጂት ታዬ ነኝ። ብርሃን ኃይሉ ፕሮግራሙን ትመራለች። በዓለም ዜና ይሆናል እንደ ወትሮው ፕሮግራማችን የሚከፈተው። ከዚያም ሁለት ቅንብሮች አዘጋጅተናል።
እኛ መሰረት አለ ሴቶችን መልካም ግንኙነት የሚያበረታታ ይህንን የሚደግፍ ባህል እንዳለን ነው። እና በኦሮሞ ባህል ለምሳሌ አዶዬ ማለት ይሄኛው ነው። የሴቶች የጠበቀ ግንኙነት፣ እርስ በርስ ለመጠባበቅ፣ ለመደጋገፍ ብዙ ነገር ቃል የሚገቡበት ጥብቅ ጓደኝነት መሰረት ነው። በትግራይም ደግሞ አዳና የሚባል ባህል አለና ሴቶች አሁንም ጥሩ የሆነ ጥብቅ የሆነ ግንኙነት ለመመስረት ሰሩትበት ባህል ነው።
አክሊል ሶሎሞንና ህሊና ብርሃኑ ይባላሉ። ሁለቱም የህግ ባለሙያዎች ናቸው። በዚች በጳጉሜ ወር በየዓመቱ አንድ ቁም ነገር ብንሰራባትስ ብለው ተማክረው የጀመሩትን ያካፍሉናል። ሌላም ዝግጅት አለን።
ሙሉ ስራችሁ ግን በቃ ይሄው ልመና ነው።
ሌላ ስራ የለም። በወፍጭጭ ሰማይ ብልጭ ሲል የተጀመረ ነው። ሌላ አሚና ሲኮራ አዝማሪ ይሆናል ነው። ጠናሚል ድምፅ ታገኘ አዝማሪ ቢሆን ነው እንጂ ሌላ ነገር የለውም።
ከዛ ውጭ ማረስም መነገድም የለም።
የለም። የአሚና ገበሬ ፍየል በሬ ታይቶ አይታወቅም ሲጀመር።
የባህር ዳሯ ዘጋቢያችን አስቴር ምስጋናው ከላሊበላዎችና ከባህላቸው ጋር ታስተዋውቀናለች። አያመልጣችሁ። በዚህ መልክ እስከ 4 ሰዓት ድረስ ከእናንተ ጋር እንቆያለን። አብራችሁ እንድታመሹ እንጋብዛለን። መልካም ምሽት። ወደ ዜናው እንለፍ።
እንደምን አምሽታችኋል። ዜናዎቹን የማቀርብላችሁ ሰለሞን ክፍሌ ነኝ። የኢትዮጵያ ሕዝብ አብዮታዊ ዲሞክራሲያዊ ግንባር የሥራ አስፈጻሚ ኮሚቴ ዛሬ ስብሰባውን መጀመሩ ታወቀ። ስብሰባው በመጪው ድርጅታዊ ጉባኤ ዝግጅት ላይ እንደሚያተኩርም ይነገራል። መለስካቸው አምሃ ተከታዩን አጠር ያለ ዘገባ አድርሶናል።
የኢትዮጵያ ሕዝብ አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ የሥራ አስፈጻሚ ኮሚቴ ዛሬ ስብሰባ መቀመጡ ታወቀ። ኮሚቴው በመጪው ድርጅታዊ ጉባኤ ዝግጅት ሊከናወኑ በሚገባቸው ጉዳዮች ላይ ትኩረት ሰጥቶ እንደሚመክር መገናኛ ብዙኃን ዘግበዋል። ከዚህ ባሻገር በዚሁ በድርጅቱ 11ኛ ጉባኤ ላይ ሊቀርቡ በሚገባቸው ሪፖርቶች ላይም እንደሚነጋገር ታውቋል። ኮሚቴው ከዚህ ቀደም ባለው ስብሰባው በጊዜ እጥረት ምክንያት ሊወያይ ባልቻለባቸው አጀንዳዎችም እንደሚነጋገር ምንጮች ይናገራሉ። ኮሚቴው በአሁኑ ወቅት በሀገሪቱ የተጀመረውን ሁለንተናዊ የለውጥ ሂደት ተጠናክሮ በሚቀጥልበት ሁኔታ እንደሚወያይና ውሳኔዎችም እንደሚያደርግ ይጠበቃል። በሚቀጥለው 11ኛው የድርጅቱ ጉባኤ ድርጅቱ ከፍ ባሉ አገራዊና ድርጅታዊ ቁም ነገሮች ላይ ከፍ ያለ ፋይዳ ያላቸው ውሳኔዎች ይደርሳል ተብሎ እንደሚጠበቅም አስተያየት ሰጪዎች ይናገራሉ። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ኢትዮጵያ የባህር ኃይል እንዲኖራት ለማድረግ እንቅስቃሴዎች ተጀምረዋል አሉ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ መከላከያ ሰራዊት ዋና ኤታማዦር ሹም ጀነራል ሰዓረ መኮንን። ጀነራል ሰዓረ ይህን ያሉት የሰሜን እዝ የሀገር መከላከያ ሰራዊት አዲሱን ዓመት ምክንያት በማድረግ በመቀሌ ከተማ ዛሬ ባዘጋጀው መድረክ ላይ መሆኑን በዚያ የሚገኘው ዘጋቢያችን ሙሉጌታ አጽብሃ ገልጾልናል። በቀጣዩ አዲስ ዓመት በኢትዮጵያ በዘመናዊ ቴክኖሎጂ የበለጸገ ሰራዊት ለመገንባት ታቅዶ እየተሠራ መሆኑን ጀነራል ሰዓረ ገልጸዋል። ለዚህም መንግሥት የተለያዩ አደረጃጀቶች ቀርጾ ሥራዎችን ጀምሯል ብለዋል። ከእነዚህ አደረጃጀቶች መካከል ሀገሪቱ በ2011 ዓ ም የባህር ኃይል ለመገንባት የሚያስችል ሥራ የምትሠራ መሆኑ አንደኛው መሆኑን ተናግረዋል። የባህር በር የሌላት ሀገር የባህር ኃይል እንዳይኖራት የሚያግድ ነገር የለም ሲሉም አስረድተዋል። ብሔራዊ ጥቅም ለማስከበርም የባህር ኃይል እንዲኖር መንግሥት ወስኗል። መከላከያ ሰራዊቱም ሥራዎችን ጀምሯል ብለዋል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ መከላከያ ሰራዊት ዋና ኤታማዦር ሹም ጀነራል ሰዓረ መኮንን። አድማጮች፣ በዚህ ዜና ላይ በመጪው ሳምንት ሰፋ ያለ ዘገባ እናቀርባለን። ይህ ዜና በቀጥታ የሚተላለፍላችሁ እዚህ ዋሽንግተን ዲሲ ከሚገኘው ከአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት ነው።
የኢራቅ ፓርላማ በባስራው ሁከት በትንሹ 12 ሰዎች የተገደሉበትን ሁኔታ አስመልክቶ ለመምከር ዛሬ ስብሰባ ጀምሯል። ሕዝብ ለበርካታ ቀናት ተቃውሞ ሲያሰማ የቆየው የመሠረታዊ አገልግሎቶችን መዳከም፣ ሥራ አጥነትንና ሙስናን በተመለከተ መሆኑ ተዘግቧል። የፈረንሳይ ዜና አገልግሎት ኤኤፍፒ በዚህ ሳምንት የተቃውሞ ሰልፉን የቀሰቀሰው ባስራ ውስጥ 30,000 ሰዎች የተበከለ ውሃ ጠጥተው መታመማቸው መሆኑን ዘግቧል። የሀገር አስተዳደር ሚኒስቴር በከተማይቱ የአስቸኳይ ጊዜ አዋጅ አውጥቷል። ትላንት በመቶዎች የሚቆጠሩ ተቃዋሚ ሰልፈኞች ባስራ የሚገኘውን የኢራን ቆንሲላ ጽሕፈት ቤት ወረው ካበቁ በኋላ እሳት ለኩሰውበታል። ኢራን ትውጣ፣ የኢራቅ ነጻነት ይመለስ ሲሉም ድምፃቸውን አሰምተዋል። የኢራቁ ውጭ ጉዳይ መስሪያ ቤት ቃል አቀባይ አህመድ ማህጁብ ስለዚሁ ሲናገሩ ዲፕሎማሲያዊ ሚሽኖችን ኢላማ ማድረግ ተቀባይነት የለውም፣ የኢራቅን ፍላጎት አይደለም ብለዋል። ዩናይትድ ስቴትስ በበኩሏ ሁሉም ወገኖች የጸጥታ ኃይሉን ጨምሮ በሰላም ተቃውሞ የማድረግን መብት እንዲጠብቁና የዲፕሎማቶችንና ኤምባሲዎችን ደህንነት እንዲጠብቁ በውጭ ጉዳይ ሚኒስቴር ቃል አቀባይዋ በሄዘር ኖሬት አማካይነት አሳስባለች። የፕሬዝደንት ዶናልድ ትራምፕ የምረጡኝ ዘመቻ አማካሪ ጆርጅ ፓፓዶፑሎስ ትላንት በ14 ቀናት እስራት እንዲቀጡ ተፈርዶባቸዋል። ብይኑን የሰጡት ዳኛ ፓፓዶፑሎስ የግሉን ፍላጎት ከሀገር ፍላጎት በላይ አድርጓል ብለዋል። በዘመቻው ወቅት የትራምፕ የውጭ ፖሊሲ አማካሪ የነበሩት ጆርጅ ፓፓዶፑሎስ ሮበርት ሙለር በያዙት ምርመራ ጥፋተኛነቱ ተረጋግጦ የታሰረ የመጀመሪያው ሰው ሆነዋል። በመጨረሻም ፍሎረንስ የተባለው ከባድ ውሃ የቀላቀለ አውሎ ነፋስ በአትላንቲክ ውቅያኖስ ላይ ጥንካሬ እየጨመረ በመገስገስ ላይ ነው። ይህ ከባድ አውሎ ነፋስ ነገና በሚቀጥሉት ቀናት ጊዜ ውስጥ ከፍተኛ ውድመት ማድረስ ወደሚችል ኃይል እየተቀየረ ይመጣል ሲሉ የአየር ትንበያ ባለሙያዎች ያስጠነቅቃሉ። እየተጠናከረ የሚሄደው ፍሎረንስ በቅድሚያ ቤርሙዳን ከመታ በኋላ ከፊል የዩናይትድ ስቴትስ ምስራቃዊ ግዛቶችን ያዳርሳል ተብሏል። ሕይወት ለማጥፋት ይችላል ሲሉም ተንባዮች ስጋታቸውን ይገልጻሉ። ፍሎረንስ አውሎ ነፋስ በአሁኑ ወቅት በሰዓት የ100 ኪሎ ሜትር ፍጥነት እንዳለው ተገልጿል። ዜናው አበቃ።
የዓለም ዜናዎቹን አደመጥን። ዝግጅታችን እስከ 4 ሰዓት ድረስ ይቀጥላል። አብራችሁ እንድትቆዩ በድጋሚ እንጋብዛለን። መልካም ግንኙነትን የሚያበረታቱ ባህላዊ መሰረቶችን መነሻ በማድረግ እህትማማችነትን የሚያጠናክር የማህበራዊ ሚዲያ ቅስቀሳ ለ5 ቀናት እየተካሄደ ነው። የቢጫዋ እንቅስቃሴ፣ በእንግሊዝኛ Yellow Movement የሚባለው አባላት የጳጉሜ ንቅናቄ በሚል ሀሳብ በማህበራዊ ሚዲያ የማስተሳሰር መላ ይዘው ቀርበዋል። ጽዮን ግርማ ዝርዝሩን ይዛለች።
እህትማማችነትን፣ ሴት ለሴት የመተጋገዝ ባህልን ለማበረታታት እህቴ በሚለው የአማርኛ ቃልና ሀሳብ ላይ አዶዬ የአፋን ኦሮሞ ቃልና ባህልን አካተው፣ አዳነይን ደግሞ ከትግረኛ ቃል መርጠው የሴቶችን ጓደኝነትና መልካም ግንኙነትን ለማጠናከር በጳጉሜ ወር ንቅናቄ መጥተዋል። ወጣቶቹ ወደ 30 የሚሆኑ ወጣት የተማሩ ሴቶችን አሰባስቦ የያዘው የቢጫዋ እንቅስቃሴ ቡድን አባላት በማስተማር፣ በማንቃትና በሰብአዊ መብትና በስርዓተ ጾታ ጉዳዮች ላይ ይሳተፋሉ። የጳጉሜ ወር የ5 ቀን እንቅስቃሴያቸው የዚህ ስራቸው አካል እንደሆነም ይናገራሉ። አክሊል ሰለሞን የሰብአዊ መብቶች ሕግ ባለሙያና መምህርት ናት። ህሊና ብርሃኑም የሕግ ባለሙያና መምህርት ናት። በስርዓተ ጾታ ሕግ ላይ አተኩራ ትሰራለች። ሁለቱም በሀገር ውስጥና በውጭ ሀገር ዩኒቨርሲቲዎች ትምህርታቸውን ተከታትለው ወደ ኢትዮጵያ ተመልሰው ለሌሎች ሴቶች ማስተማር፣ ማሳወቅና የማህበራዊ አገልግሎት ይሰጣሉ። በማህበራዊ ሚዲያና በተለያዩ የውይይት መድረኮች ላይ እያደረጉት ስለሚገኙት እንቅስቃሴ ጠይቄያቸዋለሁ። አክሊል ሰለሞን ስለ ጳጉሜ ንቅናቄ ከምታብራራበት ትጀምራለች።
የጳጉሜ ንቅናቄ ዓላማው በጾታ እኩልነት ላይ የተለያዩ ጉዳዮችን እያነሱ ውይይትን መፍጠር፣ መድረክ መፍጠር ነው በዋናነት ዓላማው። ብዙ ርዕሶችን ያነሳል እና በነዛ ርዕሶች ዙሪያ እየተወያየ አዲስን ዓመት ልክ ጳጉሜ መጨረሻ ወር እንደመሆኑ መጠን ጳጉሜን ደግሞ በተሻለ ተስፋና በተሻለ ንቃት ለመጀመር ነው ጳጉሜ ንቅናቄን የምናደርገው በዋናነት ዓላማው።
ህሊና፣ እዚህ ላይ የምትጨምሪው ነገር አለሽ?
የጳጉሜ ወር የመጨረሻ ወር ነው አንደኛው። ሁለተኛ የሁሉም ወር ጾታን በተመለከተ መወራት አለበት ብለን እናስባለን ከመስከረም እስከ ጳጉሜ። ነገር ግን የመጨረሻው ስለሆነ አመቱን ሙሉ ያላረግናቸው የቆጩ የቀሩ ነገሮች ካሉ እኩልነትን በማምጣት፣ በተለይ ደግሞ የስርዓተ ጾታ እኩልነትን በማምጣት የቀረን ያላረግነው ነገር ካለ እንድንተዋወስና ሰው ነቃ ብሎ መልካም የሆነ አመት እንዲጀምር፣ በበለጠ ደግሞ የሴቶችና የስርዓተ ጾታ ጉዳይ እንዳይረሳ እንዳይዋጥ ይሄ የምናደርገው ማለት ነው።
እዚህ የቅስቀሳችሁ ላይ የተጠቀማችሁት የቅስቀሳ መንገድ አለ። ለምሳሌ እህቴን በአማርኛ ወደ ኦሮምኛና ወደ ትግርኛ ቀይራችሁ እነሱን ነገሮች ቅስቀሳ እያረጋችሁበት ነውና እስቲ አክሊል ንገሪን ስለነዚህ መልእክቶች።
በጳጉሜ የምናደርገው ምንድነው? አምስቱን ቀናቶች ለተለያየ ነገር እንመድባቸዋለን እና የተለያዩ ርዕሶች እንሰጣቸዋለን። እያንዳንዱን ቀን የመጨረሻውን አምስተኛውን ቀን ደግሞ ለሚቀጥለው ዓመት ለጾታ እኩልነት ምን አይነት አስተዋጽኦ እንደምናበረክት ቃል ኪዳን የምንገባበት ቀን ነው። የመጀመሪያው ቀን በሴቶች መካከል እህትማማችነትና መልካም ግንኙነትን የማበረታታት ነበረ። ብዙ ጊዜ ምንድነው የሴቶች ግንኙነቶች ልክ መጥፎ እንደሆኑ ተደርጎ በማህበረሰቡ የሚነገረው፣ ሚዲያም ደግሞ ይህንን ነው የሚያሳየው። ብዙ ፊልሞቻችን፣ ድራማዎቻችን የሚያሳዩት የሴት ግንኙነቶች በጓደኝነትም ሆነ በሌላ በስራ መደብ ቢሆን ግንኙነቶች ጥሩ እንዳልሆኑ ነውና ይህንን ሀሳብ የመቀየር፣ ሴቶች መካከል ጥሩ ጓደኝነት፣ ጥሩ ግንኙነት እንዳለ የማስተዋወቅ፣ ከዛም ደግሞ ማበረታታት፣ ሴቶች ለእርስ በርስ እንዲደጋገፉ፣ እንዲጠባበቁና አንዳቸው ለአንዳቸው መከታ እንዲሆኑ የማበረታታት ነገር ነበረ። ለዚህም እህትማማችነትን የማበረታታት ዓላማ ብለን እህቴ እያልን ሴቶች መልካም ግንኙነት ያላቸው ከማን ጋር እንደሆነ፣ ከማን ሴት ጋር እንደሆነ እንዲነግሩን ነበር ያበረታታ ነውና የተለያዩ ጥናቶች ሲሰሩ በሴቶች ንቅናቄዎች ላይ ያወቅነው ነገር ምንድነው? ባህላዊ እኛ መሰረት አለ ሴቶች መልካም ግንኙነት የሚያበረታታ ይህንን የሚደግፍ ባህል እንዳለን ነውና በኦሮሞ ባህል ለምሳሌ አዶዬ ማለት ይሄኛው ነው። የሴቶች የጠበቀ ግንኙነት፣ እርስ በርስ ለመጠባበቅ፣ ለመደጋገፍ ብዙ ነገር ቃል የሚገቡበት ጥብቅ ጓደኝነት መሰረት ነው። በትግራይም ደግሞ አዳና የሚባል ባህል አለና ሴቶች አሁንም ጥሩ የሆነ ጥብቅ የሆነ ግንኙነት ለመመስረት ሰርቱበት ባህል ነው እና እነዚህም ባህሎች የማሳደግ የመኮትኮት ነገር እንድንሰራና በሴቶች መካከል ያለውን እህትማማችነትና የመደጋገፍ ባህል ብናዳብር፣ ይህንንም የተለመደ መጥፎ ግንኙነት አላቸው ሴቶች የሚለውን ነገር አስተሳሰብ መቀየር ብለን ነው።
ህሊና፣ ምን ያህል ተሳትፎ አገኛችሁ በዚህ በማህበራዊ ሚዲያው ላይ? አዶዬ፣ አዳነይ፣ እህቴ የሚል አድርጋችሁ ፎቶዎችን፣ ያንቺ እህት ማናት፣ እህትማማችነት እንደዚህ የሚሉ በምስሎች የታገዙ ቅስቀሳዎችን ስታደርጉ ነበርና ሌሎች ሰዎች ተሳትፎ አደረጉ ወይ? ሀሳባቸውን ሰጡበት ወይ?
ያው እኛም ይህንን ማድረግ የምንፈልገው ከኛ ውጭ ላለ ሰው ነው። እርስ በርሳችን ለመደጋገፍ 15ታችን ይሄን አድርገናል ብለን ለመታየት ሳይሆን ከኛ ውጭ ያለው ሰው ምን ያህል ተሳትፏል የሚለውን ነው የምናየውና ትናንትና እህትማማችነት የሚለው idea በብዙ ሰው ተቀባይነትን አግኝቷል። ብዙ ሰው ፈልጎታል፣ ወዶታል። እንዳየነውም ደግሞ ፌስቡክ ላይ ብዙ ሰው share አድርጎታል። ከምንም በላይ እኛ ከምናስበውና ከጠበቅነው በላይ የራሳቸው ያደረጉት ብዙ ሰዎች አሉ። በራሳቸው መልኩ ወስደው በራሳቸው መልኩ አቅርበውት እኛ እንዲያውም በጣም ወደነው ወደ ራሳችን page share ያደረግንላቸውም ሰዎች አሉና ከምናስበው በላይ ትልቅ ተቀባይነትን አግኝቷል ብለን እናስባለን። ያየነውም እሱን ነው። ይሄንንም ደግሞ track ለማድረግ hashtag ኦች እንጠቀማለን። የጳጉሜ ንቅናቄ፣ የጳጉሜ activism ኢትዮጵያ የሚሉትን እና በዛ ስር ስናይ ብዙ ሰዎች እንደተሳተፉ ለማየት ችለናል።
ከስርዓተ ጾታና ከመብት ጋር በተያያዘ እንደዚሁም በማህበራዊ አገልግሎት ላይ በቢጫዋ እንቅስቃሴ፣ በሴታዊነት እንዲሁም በሌሎች እንደዚህ ከስርዓተ ጾታና ከመብት ጋር በተያያዘ ከሚሰሩ እንቅስቃሴዎች ጋር አትታጡምና እስቲ የእናንተን ስራና ከሌሎች ጋር ያላችሁ ተሳትፎ ምንድን ነው? ህሊና።
ከእህትማማችነት ልጀምርና እኔና አክሊል ትናንትና ባወራነው ሰን በጣም እህትማማቾች ነን። ከ9ኛ ክፍል ጀምሮ አብረን የተማርነው፣ ከአንደኛ ዓመት ጀምሮ ደግሞ በጣም አብረን ቀርበን እንሰራም ነበር። በደንብ እንተዋወቃለን። እኔ እንደ አክሊል ሲቆጣኝ የምፈራው ሰው ያለ አይመስለኝም እና በብዙ ነገር እርስ በርስ የምንደጋገፈው ነው። ስለዚህ ይሄንን ነገር እኛ ስንጀምር፣ ንቅናቄውን ስንጀምር አንድ ቦታ ብቻ የሚሰራ አይደለም። ሁሉም ብዙ ሰው ይጠራሻል፣ ብዙ ቦታ ትፈለጊያለሽ። የጾታ እኩልነት ጥያቄ ደግሞ ከምንም በላይ የፖለቲካም ጥያቄ ነው እና በተለያየ መልኩ ስለሚመጣ በተለያየ ቦታ፣ በተጠራንበት ቦታ፣ እኛም ራሳችን ደግሞ ሰው የምናሰባስብበት አቅም አለን ባልንበት ቦታ አሁን እንገኛለን። Yellow Movement መጀመሪያችን ሊሆን ይችላል። ከዛ ውጭ ደግሞ አንቺ እንዳልሽው ሴታዊት አለ። ከሴታዊት ውጭም ደግሞ አዳዲስ እየመጡ ነው። አሁን ስርዓተ ጾታን ወደፊት እናራምዳለን፣ ወደፊት ይዘነው እንሄዳለን፣ ከፍ ማድረግ እንችላለን የሚሉ ሰዎች በመጡ ቁጥር እኛ የምንችለውን ያህል እንደግፋለን። እርስ በርሳችን ተደጋግፈን ነው እዚህ የደረስነው ማለት ነው በንቅናቄ ዙሪያ ላይ።
ሌላ ያየሁት እንቅስቃሴ አለ። ልብሶችን በዚህ ቀናት ውስጥ እርዳታ ለግሱ የሚሉ ማስታወቂያዎችን አይቻለሁ። አክሊል፣ ከሱ ጋር ያላችሁ ተሳትፎና ግንኙነት ምንድን ነው?
የተጀመረው እንኳን ከኛ ውጭ ነበረ። ግን እኛም ደግሞ ይህንን አጋጣሚ በመጠቀም በጎጂና በገዶ ለተፈናቀሉ ወገኖች ልብስ የማሰባሰብ ስራ ማገዝ ፈልገን ነበረና ከ Clothes Drive ከሚለው እንቅስቃሴ ጋር በመተባበር ልብስ እያሰባሰብን ነው ተፈናቀሉ ወገኖች እና በጣም ብዙ ልብሶች ሰብስበናል። አሁንም ግን አላለቀም እና እየሰበሰብን ነው ያለነው።
ምን ያህል ናችሁ? ምን ያህል ሴቶች፣ ምን ያህል ወጣቶች ናችሁ?
በአጠቃላይ በቢጫው እንቅስቃሴ ወይም Yellow Movement በምንለው ከሆነ በዋናነት የቀን በቀን እንቅስቃሴውን የምንሰራው ሰዎች ጥቂት ነን፣ ወደ 30 እንጠጋለን። ከዛ ውጪ ደግሞ በበጎ ፈቃደኝነት በተለያየ ዝግጅት ሲኖረን የሚደግፉንን ሰዎች አሁን እነሱም ቆጥረን ስለማንጨርስ ቁጥር በእንትን አንለውም። ግን በዋናነት እንቅስቃሴው እንትን የምንለው ወደ 30 እንሆናለን።
ሁለታችሁም መምህራን ናችሁ፣ ዩኒቨርሲቲ ውስጥ ታስተምራላችሁ፣ በተለያዩ የኢትዮጵያ ቦታዎች ትንቀሳቀሳላችሁ፣ አዲስ አበባ ውስጥም መቀመጫችሁን አድርጋችሁ ሰፋ ያለ እንቅስቃሴ ታደርጋላችሁና ህሊና፣ አሁን እንደ ዋና ዋና የምታያቸው የሚታዩ የወጣቶችና በሴቶችም ላይ አተኩራችሁ ስለምትሰሩ ችግሮች ምንድን ናቸው?
ዋና ችግር ምለው ከለውጥ እንጀምር። የሴቶች ጥያቄና የወጣቶች ጥያቄ ለውጥ የሚገባው አይመስለንም እና እንደ ሀገር ደረጃ ለለውጥ ቦታ ሲሰጥ ሌላ ሌላ ለውጦች ነው እንጂ ሴቶች ላይ ያለው የእኩልነትን ጥያቄ ለውጥ ያስፈልገዋል ብለን አናስብም። ስለዚህ ከሱ እንጀምራለን። የሴት ጥያቄ፣ የሴት ዘር ጥያቄ የፖለቲካ ጥያቄ መሆን ካልቻለ የመጀመሪያው ችግር፣ ትልቁ ችግር የሚሆነው እሱ ነው ማለት ነው። በተለይ ደግሞ ወጣት ሴቶች፣ ሴት ሲባል ትዝ የሚለን ትላልቅ ሴቶች፣ ወጣት ሲባል ደግሞ ትዝ የሚለን ወንድ ወጣቶች ከሆነ ሴት ወጣቶች መሀል ላይ ተጥለው በመሀል ላይ ቆመው ነው ያሉት ማለት ነው። እና እሱ አንደኛው ችግር ነው ብዬ አስባለሁ። ሁለተኛ በሀገር ደረጃ በጣም ወደኋላ የቀረንበት ህግ መሻሻል ላይ ነው። ምናልባት እኔም አክሊልም ከህግ background ስለምንመጣ፣ ህግ ተምረን ስለሆነ ህጉን ስናየው ብዙዎቹን ሴቶችን የሚጠብቅ አይደለም እና ሴቶች ላይ ያለው መላላት በጣም ያሳስበኛል። ሶስተኛ ንቃት ሊሆን ይችላል። ለመንቃት አለመፈለግም አለ። በባህል፣ በቋንቋ፣ በአገላለጽ በየቀኑ የምናየውን እና ኢትዮጵያ የሴቶችን ሀብቷን የሴቶችን ኃይል የምትበላ ሀገር ናት ብዬ ነው የማስበው። እንግዲህ የኔ philosophy ሊሆን ይችላል፣ ግን በብዙ መልኩ ትውጣለች። እንኳን በመንግስት ፖሊሲ የሚያልፉ ሰዎች ይቅርና፣ እንኳን በመንግስት ህግ እርዳታ የሚያልፉ ሰዎች ይቅርና ያደግንበት ማህበረሰብ ከምንም በላይ ቀና ሆኖ የእኛን እድገት የሚፈልግ ነበር። ቤተሰቦቻችን በጣም ይደግፉን ነበር። ራሳችንንም በጣም እንደግፋለን። እርስ በርስ ተደጋግፈን እዚህ የደረስነው። እኛ እንኳን የመንግስት I think ልማት ውጤት ነው ብዬ አላስብም እኔ፣ ወይም ድጋፍ ውጤት ነው ብዬ አላስብም። ነገር ግን እንደዛም ሆኖ እኛን እንኳን የሚጎትት በጣም ብዙ ነገር አለ። Privilege ወይም ደግሞ ከፍተኛ ማዕረግ በቤተሰብ ሊሆን ይችላል፣ በስራሽ እንኳን አግኝተሽ ወደ ታች የሚቀር እንኳን ምንም ለሌላት ለደከመችው ገና ፖሊሲና ህግ ወጥቶላት ለምትባለው ሴት ይቅርና ማለት ነው። ስለዚህ ይሄን ያለው ይሄ ችግር ነው ብዬ አስባለሁ።
አክሊልስ እንደው በአንቺ በኩል የምታነሻቸው የሚታዩ የማህበራዊ ዋነኛ ችግሮች መቀረፍ አለባቸው ከወጣቱም ከሴቶችም ካስተሳሰብም እንደዚህ የምትያቸው አንኳር ጉዳዮች አሉ?
በጣም የሚያሳስበኝ እኔ አንድ ትልቅ ነገር የሴቶች ጉዳይ ሁሌ መጨረሻ የምናየው ጉዳይ መሆኑ ነው። የሆነ ነገር ተሰርቶ ይደረስበታል ብለን ቆይ ቆይ ብለን ወደኋላ የምንገፋው ነገር መሆኑ በጣም ያሳስበኛል። ሌላ በጣም የተዛባ አመለካከቶች አሉ። ህገ መንግስት እኩል ነው ስለሚል የሴቶች መብት ተረጋግጧል በቃ የሚል የተዛባ በጣም አመለካከት አለ። አሁን ላይ በተለይ በጣም እየጎዳን ያለው ግን ይሄ ነው። በቃ ሴቶች እኮ እኩል ሆናችኋል፣ እኩል ናችሁ ተብላችኋል እና ምን እንደምትፈልጉት የሚል የሴቶችን ጥያቄ የሴቶች ላይ ያለውን የበታችነት እኩል ያለ መሆን ነገር ያለመረዳት በጣም ትልቅ ችግር አለ እና ይሄ ደግሞ አስተሳሰብ በጣም እየጎዳን የበለጠ፣ ምክንያቱም ጥረቶችን እያስቀረ ነው። ተሟልቷል ተብሎ ጥረት እንዳይደረግበት በጣም እንትን እያለ ነው እና ሰዎች እንደውም አሁን ሴቶችን ጉዳይ ስታነሽ ኡፍ ደግሞ ምን ፈለጋችሁ እስከመባል ድረስ እያደረሰን ያለ በጣም የተዛባ አመለካከት አለና ብዙዎቹን ህሊና ጠቅሳቸዋለች። ያው ሴቶች በጣም ድርብርብ የሆነ ችግር ነው ያለባቸው እና ከዚህ ሁሉ ግን በጣም የሚያሳስበን ሁለት የሆነ ታይም ነው፣ ማህበራዊም ነው ኢኮኖሚያዊም ነው ብዬ የማስበው ነገር በሁሉም angle ጨርሳችኋል፣ በቃ ተደርጎላችኋል ተብሎ የማሰቡ ነገር በጣም ያሳስበኛል። ሌላው ያው እንዳልኩሽ ወደ ጎን የመገፋት ሴቶች ነገር ይደረስበታል ተብሎ አለመታሰቡ፣ የሀገር ጉዳይ መሆኑ ራሱ በጣም በቀጨጨ መልኩ ነው የሀገር ጉዳይ ራሱ ተደርጎ ሲታሰብ በጣም ቀለል ተደርጎ ነው የሚታየውና እንደ አንገብጋቢ ጉዳይ አስቸኳይ አሁን መታየት ያለበት ነገር መስሎም አይታየንም እና ብዙ በሀገራዊ በዜግነት ጥያቄዎች ላይ የሴቶችን ጉዳይ ወደኋላ የማለት ነገር አለና ከእነዚህ ነገሮች ጋር ያለውን በሙሉ ትስስር አለማየታችን በጣም የሚያሳስበኝ ጉዳይ ነው።
ሁለታችሁም ችግሮቹን አንስታችሁታል። እነዚህን ችግሮች ለመቅረፍም ይመስለኛል እነዚህን እንቅስቃሴ የምታደርጉትና ሌላ ጊዜ በስፋት ይዘናችሁ እንመለሳለን። እንቅስቃሴያችሁን ማሳወቅ ማስተማር የምትፈልጉትን ጉዳይ አንስታችሁ በሌላ ውይይት ታለ እንመለስበታለን። ለዛሬ አክሊል ሰለሞንና ህሊና ብርሃኑ ለሰጣችሁን ማብራሪያ በጣም እናመሰግናለን።
እና እንግዶቿን እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት የሚተላለፈው የቅዳሜ ምሽት ፕሮግራማችን እስከ 4 ሰዓት ድረስ ይቀጥላል። አብራችሁን እንድትቆዩ እንጋብዛለን። በአንድ ሙዚቃ እረፍት እናድርግና ወደ ቀጣዩ ዝግጅት እናልፋለን። ጋብዛችሁና ወደ ቀሪው ዝግጅታችን እናልፋለን። ቴዲ አፍሮ አበባዬ ሆይ ይላል። አሚናዎች እና ጥንታዊ ባህላቸውን የሚያስተዋውቁን እንግዶች ይዛ ቀርባለች። አብረን እናድምጥ።
የዘር ሀረጋቸውን የሚመዙት ከንጉስ ላሊበላ ነው። ከልመና ውጭ ሌላ መክሊት የለንም ባዮች ናቸው። ምን ነው ሲባሉ መልሳቸው የአባቶቻችን ነዋ ነው የሚሉት። በተለምዶ አሚናዎች፣ በሌላ አጠራር ላሊበላዎች እየተባሉ የሚጠሩ ማህበረሰቦች። አሚናዎች ወይም ላሊበላዎች በሀገራችን በትግራይ፣ በኦሮሚያና በአማራ ክልሎች በተለያዩ ቦታዎች ተበታትነው የሚገኙ ማህበረሰቦች ናቸው። ድሮ ድሮ ገና በሌሊት ወፍ ጭጭ ሳይል ጎህ ሳይቀድ ነበር የሚለምኑት። ዛሬ ግን ጠራራ ፀሐይን መርጠዋል። ከረፈደ ያገኘሁት ሰውነት ለገሰ በአንድ ግለሰብ መኖሪያ ቤት ላይ በር ላይ ቆሞ የሙገሳ ቃላቱን እንዲህ ሲያወርድ ነበር።
እንኳን ተገናኘን የዘረ መልካም ልጅ ገለታ ይድረሰው፣ አድሮ ይገናኛል ሞት ያልቀደመው ሰው፣ ጥሩ እንደ ብርሌ የማደፈርሰው አይላለ የሚያበላ እንኳን ለሌለው ሰው፣ እጅህን ዝናብ ነው ወይ ለስንቱ አደረሰው። ተልጆች ጋር አይኔ አበባ ተምትወዳ ሚስት ተባለቤት ጋር ታገኘው ደና አንዱን ልብስ አልብሰኝ ይቅርብ ይበልና።
ለሚሰጥ ሰውስ ምን አይነት ሙገሳ ነው የምትሰጠው?
አሁን እንግዲህ ስጦታዬን እቀበላለሁ። እሺ፣ እግዚአብሔር ይስጠልን፣ እግዚአብሔር ይስጠልን፣ እግዚአብሔር ይስጠልን፣ እግዚአብሔር ይስጠልን። እግዚአብሔር ሰጥቶ ክፉን አርቆ መልካም መርቆ በጠፋ ጠግቶ በጎደለ ሞልቶ ይስጥልን። ምቀኛ ቢመቀኝ ጥላት ቢዋሽ አምላክ አርጎ ትልቅ አትሆንም ትንሽ። ምቀኛ አረረ ሸረኛ ሀረረ የተቀመጥክበት ቦታው መሰከረ። ያው ተመልከቱ አበባው ሲያምር ሌት እንደ ጨረቃ ቀን እንደ ጀንበር።
ሳይሰጥ ለሚቀር ሰውስ ምንድን ነው የምትለው?
አይሰጠኝ ለሚቀር አሁን እዛው ምን ባሰጡ ብታሰናብቱ እንኳን አትቆሙ ብትሉ እኮ ምንም ጉዳት የለውም እልና እዛው ጎረቤት እሄዳለሁ። ጎረቤት እሄድና በእናንተ ማድሉኝ ባለማረጉ ሰው ብዬ ልመናዬን ቀን ስቀጥል እንኳን ተገናኘን የዘረ መልካም ልጅ ገለታ ይድረሰው አድሮ ይገናኛል ሞት ያልቀደመው ሰው። አሽሙሬን መጀመሪያ ነው። ባለጌ ቢከብር አይጠጣም ማበር፣ ያዩ ልጅ ደግ ነው ምንም ጦም ቢያድር፣ ያዩ ልጅ ደግ ነው ዝናውን ይወዳል፣ ንፉግ ለመንገዱ እያየን ያገዳል። በእናት በአባቱ ቤት በመስጠት ያደገ ያበላል ያጠጣል እያደገደገ። በእናት በአባቱ ቤት መስጠት ያላየ ሰው ሲያሞግሱት ያውቅ ቢያሙት ወዳይ ብሰው። ላየ ትልቅ ዘር ያዩ ልጅ ደግ ነው ይገኛል በውሉ ቢያገኝ በገንዘቡ ቢያጣ በምግባሩ።
እንግዲህ የእሱ አሽሙር ነው።
ሰውነት ለገሰ ከጎጃም ደጀን አካባቢ ነው የመጣው። ኑሮው በሙሉ ልመና ላይ ነው የተመሰረተው። ታሪኩን እንዲያጫውተኝ ጥቂት ጊዜ ለመንኩት። በቆይታዬ ግን ታሪክን፣ ባህልን፣ እምነትንና ጥበብን ተማርኩበት። ይሄው